ስራ አስገባሻለሁ፣ ደሞዝ እጨምርልሻለሁ፣ ደሞዝ አስጨምርልሻለሁ፣ ውጭ አገር እልክሻለሁ፣ የታሰረውን ወንድምሽን ወይም ዘመድሽን አስፈታልሻለሁ ወዘተ የማይገቡት ቃል የለም። አንዳንዶቹ ያደርጉታል። ይህ ምን ፍትህ ይባላል? አባቴ ይሙት። ደህና ባለስልጣን የያዘች ሴት የፈለገችውን ስታደርግ ሌሎቹ ምን ያድርጉ? ምን ይበሉ? ምን ይስሩ? ምርጥ ምርጥ ሰዎች ስልጣን ላይ እንዲቀመጡ ቢደረግ የአስመራ ሴቶችም ያርፉ ነበር። አባቴ ይሙት ፍትህም ይገኝ ነበር። አሁን የአስመራ ሴቶች ከእኔ ጀምሮ የመሃል አገር ወንዶች ለሴት ሟች ስለሆኑ በቀላሉ ይሞኛሉ፣ ይታለላሉ፣ ይራገፋሉ፣ በቀላሉ ለሴት ተገዢ ይሆናሉ የሚል እምነት አለን። ደግሞም እውነት ነው። ከመሃል አገር የሚመጡት ወንዶች ልክ እንደ ጣሊያን ናቸው። ሴቶችን ማክበርና መንከባከብ ይወዳሉ። ያሏቸውን ያደርጋሉ። ጉራ አላቸው። የትግሬ ወንድ ረግጦ ነው ሴቶችን የሚገዛው። ለሴት ደንታ የለውም፣ ክብር አይሰጣትም። ከፈለገ ሚስቱን አስቀምጦ ሌላ ያገባል። እና በዚህ እምነት የተነሳ የመሃል አገር ወንዶችን ሆነ ብለው አሳደው የሚይዙ፣ የሚቀበሉና የሚሸኙ ልዩ ሴቶች አስመራ ውስጥ ተፈጥረዋል። በጣም ብልጦች ናቸው። ዓላማቸው አጫርሶ ቶሎ ዞር ማለት ነው። አንዳንድ መጥፎ መዥገር ካላጋጠማቸው በስተቀር። ለምን? ከመሃል አገር የመጣው ወንድ ባለትዳር መሆኑንና ለትዳርና ለነገር የማይፈልጋቸው መሆኑን ያውቃሉ። ገንዘብ እንዳለው ያውቃሉ። አብዛኛዎቹ ፍትወተ ሥጋ የሚያጠቃቸው መሆናቸውንም ያውቃሉ። ወንዱ ሊጠቀምባቸው ይፈልጋል፣ እነሱም ይጠቀሙበታል፣ ይረባረቡበታል። የምትግጠውና የምታራግፈው የሚያወጣት ሴት ብቻ አይደለችም፣ ጓደኞቿንም ጭምር ትጋብዛለች። የመሃል አገር ሰው ጉረኛ ነውና ታክተኝ ደከመኝ አይልም። ገንዘቡን ይከሰክሳል። ማታ ማታ ሰርግና ምላሽ ይሆናል። እንደ መዥገር ተጣብቀውበት ደሙን መጠው ሳይጨርሱ አይለቁትም። የአስመራ ሴተላጤዎች ደም ውስጥ ለመግባት ጊዜ አይፈጅባቸውም። ከደባበሱትና የወደዱት መስለው ከታዩት የመሃል አገር ወንድ በሬ ነው፣ ቶሎ ብሎ ይማረካል። በመሃል አገር ወንዶች ጉዳይ ከእኔ የበለጠች expert በአስመራ ከተማ አትገኝም። ብዙ ተቀብያለሁ፣ ብዙ ሸኝቻለሁ፣ ብዙ ተምሬያለሁ። ታስታውስ እንደሆን እንደተዋወቅን ሰሞን እኔም ጓደኞቼን እየጠራሁ ላጫርስ ተነስቼ ነበር። ግን አሳዘንከኝ። አንተ እንደ ሌሎቹ ወንዶች የራስክን ጊዜያዊ ደስታ ብቻ የምትፈልግና የምትሞኝ ሰው አይደለህም ወይም አትመስለኝም። የምታደርገው ነገር ሁሉ ከንጹሕ ፍቅርና ከቀና አስተሳሰብ ስለሚመነጭ ነው መሰለኝ። ፍቅርህንና ግብዣህን፣ ስጦታህንና ደግነትህን ማራከስ ይከብዳል። ሌሎች ወንዶች ግን በገንዘብ ወይም በማታለል ወይም በጉልበት ጊዜያዊ ስሜታቸውን ብቻ ለማርካት ስለሚፈልጉ ደማቸውን መምጠጥ ቀርቶ አጥንታቸውንም ቢግጡ አይቆጭም፣ አያሳዝንም። ብዙዎቹ ከሚስቴ ጋር የምኖርም አይመስለኝም ሲሉ የከረሙ አዲስ አበባ በገቡ ማግስት መፈጠሬን ጭምር የረሱ ብዙ ወንዶች አውቃለሁ። አብዛኛዎቻችሁ እርካሾች ናችሁ። ግን እኔ እንደ አስመራ ሴቶች ፍቅር ቶሎ አይዘኝም። አባቴ ይሙት፣ የአስመራ ሴቶች ይግረምህና ፍቅር ቶሎ ይገድላቸዋል። በአንድ ጊዜ ነው ሙትት ፍርክርክ ብትንትን የሚሉት። በተለይማ የሚያከብራቸውን የሚወዳቸውንና የሚንከባከባቸውን ወንድ ካገኙ በቃ ልባቸው እንደ ቅቤ ይቀልጣል። የመሃል አገር ወንዶችን የሚወዱት ለምን መሰለ? ፍቅር ያውቃሉ፣ ሴቶች ያከብራሉ ስለሚሉ ነው። ደብረ ዘይት ብትሄድ የአየር ኃይል የመኮንኖች ሚስቶች መሳ ለመሳ የአስመራ ሴቶች ናቸው። ከባህር ኃይሎችም ጋር በብዛት ተጋብተናል። ከመሃል ሀገር የመጣው መለዮ ለባሽና ሚሊሻ አባት ጦሮችም ሳይቀሩ አንዳንድ እየያዙ በመመለስ ላይ ናቸው። ጥሩ ምልክት ነው። አባቴ ይሙት ጥቂት ወንዶቻችን እንገንጠል ቢሉም ሴቶቻችን አንድነትን እያጠበቁ ናቸው። የአንድነት መሰረቱ ፍቅር ነው አይመስልህም? እኔ ግን የመሃል አገር ሰዎችን አልወድም ነበር። ከቱሪስቶች ጋር ፍቅር መውደቅ ምን ያደርጋል? ብዙዎቻችሁ ቱሪስቶች ናችሁ። ጊዜው ሲደርስ ሻንጣችሁን አንጠልጥላችሁ ፈትለክ ከማለት ሌላ ምን ታደርጋላችሁ? ስትሄዱ እንኳን ደህና ሁኑ አትሉም። አንተም ያው እንደ ሌሎቹ ቱሪስት ነህ አይደለም? ቢሆንም ቢሆንም ካንተ ጋር ፍቅር ይዞኛል። ለምንድን ነው ግን? ምን አይነት ሴት ነኝ? እስቲ ንገረኝ ባባትህ። እዚህ ላይ ላቁምና ስለ እኔ ላጫውትህ። አታውቅም እንጂ በጣም ቀናተኛ ነኝ። አይገርምህም? በአንድ በኩል ከአንድ ወንድ ጋር ብዙ መቆየት አልወድም፣ በግድ ካልሆነ በቀር። ይሁን እንጂ የማልወደው ወንድ ቢሆንም ከሌላ ሴት ጋር ሲወጣ ካየሁ ደግሞ ቅናት ይይዘኛል። እታመማለሁ፣ እስቃለሁ። ልቤ የሐዘን ሙዚቃ ሲዘፍን ይውላል። አንጀቴ ይቃጠላል። ያንን ወንድ ካላገኘሽው ይለኛል ሆዴ።
እና እሱን ማሳደድ እጀምራለሁ። ካላገኘሁት አላርፍም። በእውነት የሸርሙጣ ልብ ነው ያለኝ። ግን ለምንድን ነው፣ እንዴት ልበልህ፣ ወንዶች እንደ ውሻ ሲናከሱብኝና ሲጣሉብኝ በቃ ደስ ይለኛል። እሷን ወደው ተጣሉባት ሲባል አቤት ደስታዬ! በወንዶች መጫወት ደስታ ይሰጠኛል። ለራሴ ጥቅምና ውስጣዊ ፍላጎት ስል እጫወትባቸዋለሁ። ግን እንዲህ አይነቱ ግንኙነት አንዳንዴ በመጨረሻ ያሳዝነኛል፣ ያሰቃየኛል። አንዳንድ ጊዜ በውድም ሆነ በግድ ፍቅር ይይዘኛል። ግን መወሰን አይሆንልኝም። ሸርሙጣ ልብ እንዴት ሊወስን ይችላል? ይግረምህና የሚለማመጠኝን ወንድ ብዙውን ጊዜ አልወድም። ኮስተር ሲልብኝ ይስበኛል። አልፎ አልፎም ዱላ አልጠላም። ኃይለኛ ወንድ እወዳለሁ። ብዙ ሴቶች ወንድ ይወዳሉ። ምናልባት ተፈጥሯችንን ስለሚያካክስ ይሆናል። አይገርምህም? ለኃጢአቴ የሚከፍለው ዋጋ ስለሆነ ነው መሰለኝ። ምን ልነግርህ ፈልጌ ነበር? ረሳሁት ልጄ። አዎን፣ ወንዶች እንደ ውሻ ሲጣሉብኝ ደስ ይለኛል ብዬሃለሁ። እኔና አንተ በፍቅር መተሳሰር የጀመርን ሰሞን ያ በገባሁበት እየገባ ደብድቦና አሰቃይቶ ይወስደኝ የነበረው ሰውዬ እዚህ መጥቶ ነበር። ስሙን አልነግርህም። የአስመራ ሴቶች ወንድ ሁሉ የኔ ነው ወይም ነበር ማለት ይወዳሉ። ለማንኛውም ነገር ሰውየው እብድ ነው። ከመምጣቱ በፊት ደወለልኝ። እዚህም ከደረሰ በኋላ ቢሮና ቤት እየደወለ ከዛቻ ጭምር ያስፈራራኝ ጀመር። አንተ ስላለህ ከእሱ ጋር ፈጽሞ መውጣት አልቻልኩም። በአንድ ፊት ደግሞ እዩ እዩ የሚል በሽታ መጣብኝ። እዚህ መጥቶ እኔ አየዋለሁ፣ እንዴት ከሌላ ሴት ጋር ይሄዳል የሚል ቁጭትና ቅናት አደረብኝ። እሱ እዚህ መጥቶ ከሌላ ሴት ጋር መሄዱ ውርደት መስሎ ተሰማኝ። በአስመራ ከተማ የእኔና የእሱን ታሪክ የማያውቅ መቼም የለም። አንቀዠቀዠኝ፣ ሆዴ ተቃጠለ። በቃ ላየው ፈለግኩ። አልገባህም እንጂ አንተን ይዤ እሱን ፍለጋ ያልዞርኩበት ቦታ የለም። ከተማ ውስጥ ያለውን ቡና ቤት እየዞርክ ካላሳየኸኝ ብዬ ያስቸገርኩ ምሽት ትዝ ይልሃል? ደደብ። ግን አንተ አልገባህም፣ ምንም አይገባህም። ደደብ የምልህ ለዚህ ነው። ከዚህ በኋላ የሆነውን ነገር አልነግርህም። ብቻ ይቅር ይበለኝ። ምን ላድርግ? ሸርሙጣ ልቤ ነው እንዲህ የሚያደርገኝ። አንተ ሰው ታምናለህ፣ ቅናት አታውቅም፣ በልክ አታምንም። ማንኛውንም ነገር በውይይትና በመግባባት ለመፍታት ከልብ ትጥራለህ። መግባባት ከሌለ ቆራጥ እርምጃ ለመውሰድ የምትችል ሰው ትመስለኛለህ። በአጠቃላይ ንጹሕ ልብ፣ ቀና ስሜትና አስተሳሰብ ያለህ ሰላማዊ ሰው ነህ። በጉልበቱ የሚመካ ኃይለኛ አይደለህም። ግን ጉልበትና ኃይል የሚበግርህ ፍጡር እንዳልሆንክ ደግሞ አውቃለሁ። ፍርሃት የሚባል ነገር አታውቅም። ምናልባት ደደብ ስለሆንክ ይሆናል፣ አላውቅም። ግን የተለየ ኃይል አለ። ግን ለምንድን ነው የወደድኩ? ከስልጣን ስልጣን፣ ከገንዘብ ገንዘብ የለህም። መልክህም ቢሆን ይህን ያህል አይደለም። ያለህ ነገር ቢኖር ምላስ ብቻ ነው። ለዚያውም ቢሆን ቲቪ ላይ ካልሆነ ዝግ ነህ። ጨዋታ አታውቅም፣ ድንግል ነህ። ምናልባት ለዚህ ይሆናል የወደድኩ። ከነ ክብሯ የተገኘች ልጃገረድ ትወደድ የለ? እንደሱ ነህ አንተ ለእኔ። እንዲህ ባይሆንማ ኖሮ ይሄን ጊዜ ሁለት ቀንድ አስበቅልህ ነበር። አባቴ ይሙት። ግን ምን ያደርጋል፣ አሁን ነገሩ ሁሉ አልፏል። አሁን ይህ ሁሉ ምንም አይደለም። ሌላም ያልነገርኩ ነገር አለኝ። እየተለወጥኩ መሄዴን አይተህ ምን ሆነሻል እያልክ ብዙ ጊዜ ጠይቀኸኛል። በጊዜው እንዳልነግርህ ለሕይወቴ ፈራሁ፣ መወሰንም ተሳነኝ። መወሰን አይሆንልኝም፣ አባቴ ይሙት። አሁን ግን ወስኛለሁ። ለምን ግን ምን አይነት ሴት ነኝ? አሁን ምክንያቱን ልንገርህ። ከጥቂት ሳምንታት በፊት አንድ ሰው ቤቴ መጥቶ ከጸጋዬ ኃይለ ማርያም ወይም ከአንቺ ሕይወት አንዱን ምረጪ አለኝ። ምን እንዳደርግ ነው የምትፈልገው አልኩት። ሰውየው የሚፈልገው ነገር ግልጽ ነበር። አንተን ከተፈለገበት ቦታ በተወሰነ ሰዓት ይዤ እንድመጣ ነበር የፈለገው። ቦታውንና ቀኑን ወደፊት እነግርሻለሁ ብሎኝ ሄደ። ሰውየው ማን እንደሆነና የት እንደሚሠራ ደርሼበታለሁ። የሚሠራው አርሚ አቪዬሽን ነው። ስሙ ዕቁባይ ሲላ ይባላል። እንዳልነግርህ ፈራሁ። እንደሚገድሉኝ እርግጠኛ ነበርኩ። ነፍሴ ክፉኛ መጨነቅ ጀመረች። ከአንተ ወይም ከራሴ አንዳችንን መምረጥ ነበረብኝ። በተጠየቅኩት መሰረት አሳልፌ ከሰጠው ምንም ችግር ሳይገጥመኝ ካርቱም እንደሚያደርሱኝና ከዚያም ወደ ፈለግኩበት እንድሄድ እንደሚያደርጉልኝ ቃል ተገብቶልኛል። እንደ አጋጣሚ ሆኖ ጊዜውንና ቦታውን ሳይነግሩኝ አንተ ተነስተህ ወደ ጦር ግንባር ሄድክ። ለጊዜው ከጭንቀትና ከመከራ ተገላገልኩ። አንተ ከመመለስ በፊት ተነስቼ ለመጥፋት ፈልጌ ነበር፣ አልሆነልኝም። መወሰን አልቻልኩም። መወሰን አልችልም።
በሄድኩበት ቦታ ሁሉ እንደሚከተሉኝ ይሰማኛል።
ሳሙኤል ወልደ ጻድቅ ነኝ።
የማላውቃቸው ሰዎች እንደ ጥላ ይከተሉኛል።
ስለምታደምጡኝ እጅግ አመሰግናለሁ።
በየጊዜው ቤቴና ቢሮዬ እየደወሉ መኖር አለመኖሬን ያረጋግጣሉ። ሰላም አይሰጡኝም። እንቅልፍ ካጣው ቆይቻለሁ እና በመሃሉ እጮኛ መምጣቷን ሰማሁ። መምጣቷን የነገረኝና ወስዶ እሷን ያሳየኝ አንድ የማላውቀው ሰው ነው። አንድ ወቅት ላይ ለእኔ ካልሆነ ለማን አባቱ ይሆናል? በሕይወቴ የሚበልጥብኝ ነገር ምን አለ? አሳልፌ ሰጥቼው ለምን አልኖርም? ከሚል ሐሳብ ላይ ደረስኩ። በዚህ ሐሳብ ጸንቼ ሳለሁ ዛሬ አንድ ሰው ደውሎ መምጣትህን ነገረኝ። ታስታውስ እንደሆነ ከ5 ደቂቃ በኋላ እደውልልሃለሁ ብዬህ ነበር። በዚያን ጊዜ ውስጥ የተሰጠኝን ስልክ ቁጥር ተጠቅሜ ደወልኩ። 1 ሰዓት ላይ ወደ አውሮፕላን ማረፊያ እንዳመጣህ ታዘዝኩ። የማደርገው ነገር ጠፋኝ። መቁረጥ አቃተኝ። አንድ የማላውቀው ሰው እንግዳ መስሎ መጥቶ ቢሮዬ ቁጭ አለ። ምን እንደማደርግ ለመከታተል የመጣ ሰው መሆኑ ገባኝ እና የመስሪያ ቤቱን ስራ የምሰራ አስመስዬ ይህን ደብዳቤ ከመጻፍ ሌላ ምርጫ አልነበረኝም። ይህንኑ ደብዳቤ ስጽፍ ነው የዋልኩት። ከልብ የሚጽፉት ነገር አያስቸግርም። አባቴ ይሙት ደብዳቤውን እንዴት እንዳወጣሁት ይገርምሃል። የሚጠብቀኝ ሰውዬ እንዳያየኝ በምሳ ሳህኔ ውስጥ አድርጌ ነው ያወጣሁት። ምን ያህል እንደምወድህ የገባኝ ዛሬ ነው። እወድሃለሁ አባቴ ይሙት። ደደብ ግን ምን አይነት ሴት ነኝ? አንድ ነገር በሕይወቴ ወስኜ አላውቅም። እርሜን ዛሬ አንድ ነገር ብወስን ይኸውና ችግር ላይ ወደቅኩ። ለምን ለፖሊስ አትነግሪም ነበር ትለኝ ይሆናል። አስቤው ነበር፣ ግን እንዳልኩ ሰው አጠገቤ ነበር። ይህን ሳልነግርህ ብሞት አንተም አትተርፍም። የነበረኝ አማራጭ ይህን ደብዳቤ ጽፌ በሰው መላክ ነበር። ይህ ደብዳቤ ይደርስሃል ብዬ ተስፋ አደርጋለሁ። ከዚህ በኋላ ምን ታደርጊያለሽ ትለኝ ይሆናል። በእውነት አላውቅም። ተማቶብኛል። ምንም እንደማልሆን ተስፋ አደርጋለሁ። እንደገና እንገናኛለን አይመስለኝም። አገኘውህ፣ አጣውህ። ቻው እምባር ጸጋዬ። ወደ ኮሎኔል በትሩ ቢሮ ደወልኩ። ጸሐፊው መጥተዋል፣ ላገናኘዎት ፈልጌ አጣሁት፣ ቢሮም ቤትም አልነበሩም አለኝ። እሺ አሁን አገናኘኝ። ቤት ደርሼ እመለሳለሁ ብለው አሁን ወጡ። እሳቸውም በጣም ነው የሚፈልጉት። እሺ የቤቱን ቁጥር ስጠኝ። የቤቱን ቁጥር ሰጠኝ። ቤቱ ደወልኩ። አሁን ወጡ ተባልኩ። ጊዜ አላጠፋውም። ተነስቼ ወደ ማይ ተመናይ እንደ እብድ በረርኩ። ሐሳቤ ቶሎ ደርሼ በሕዝብ ደህንነት ሰዎች ጥበቃ ስር ለጊዜው እንድትቆይ ለማድረግ ነበር። ማይተመናይ ተናውጦ ቆየኝ። የሰፈሩ ሕዝብ ይራወጣል። ጩኸት በርክቷል። እንዴትና የት እንዳቆምኩ አላውቅም። ብቻ እንደሮጥኩ ሄጄ ፊያሜታ ቤት ጥልቅ አልኩ። ግቢው በሚጮኹ ሰዎች ተሞልቷል። አልጋዋ ላይ አጋድመዋታል። ፊያሜታ፣ ፊያሜታ፣ ጸጋዬ ነኝ፣ ትሰሚኛለሽ? ፊያሜታ። ቤቱ ለአንድ አፍታ ጸጥ አለ። ደብዳቤው ደረሰ አለች በተዳከመ ድምፅ። ልብሷ በደም ተበክሏል። አሁን አሁን ፊያሜታ አይዞሽ፣ አሁን ደህና ትሆኛለሽ። እሞታለሁ። No, no, no ፊያሜታ አትሞችም። ግን ለምንድን ነው የምሞተው? ምን አጠፋሁ? እግዜር ለምንድን ነው የሚገድለኝ? ምን አደረግኩት? አይዞሽ አይዞሽ፣ ምንም አትሆኝም። ታስታውሰኛለህ ወይ? እባክሽን ፊያሜታ ዝም በይ። ሁል ጊዜ ሁል ጊዜ። No, no ፊያሜታ እባክሽን በርቺ። ማን ነው የሚያግዘኝ? ሰዎች ለምን ዝም ትላላችሁ? ወደ ሆስፒታል እንውሰዳት እንጂ። የሰጠውን መረጃ ቶሎ ተጠቀምበት። ሰዎቹ አደገኞች ናቸው። እሺ እሺ፣ እኔም የቀይ ኮከብ ዘመቻ አባል ነኝ አይደለሁም? ፍቅር የቀይ ኮከብ ዘመቻ አካል አደረገኝ። አንተ ደደብ! ፊያሜታ፣ ፊያሜታ። ቆንጆ ፈገግታ ብቻ ከቆንጆ ፊቷ ላይ ቀርቶ ነበር። ትንሿ ነበልባል ጠፋች። ኦሮማይ ደራሲው ነኝ እንደገና። ጸጋዬ ኃይለ ማርያም ከእንግዲህ በራሱ ቃላትና ስሜት ታሪኩን ለመግለጽ አይችልም። ከባድ ሐዘን በድን አድርጎታል። ምንም ነገር አያይም፣ አይሰማም። ምንም ነገር አይሰማውም። ሐዘኑ ከአቅሙ በላይ ሆኖበታል። ደራሲ ሐዘን አይሰማውም። ስለ ሰው ልጅ ያዝናል።
የራሱ ሐዘን ግን የለውም። እግዚአብሔር ሰውን በራሱ አምሳል ፈጠረ ይባላል፣ ግን ስለ ሰው ልጅ ያዝናል። አይገርምም? ይገርማል። ደራሲም እንደዚሁ ነው። ግን ስለ እግዚአብሔርም ሆነ ስለ ደራሲ ማን ደንታ አለው? አሁን ስለ እሱ ግድ የለም። ወደ ጸጋዬ እንመለስ። ፊያሜታ ጠፍታለች፣ ግን ሕይወት በአንድ አቅጣጫ ብቻ የሚያስኬድ መንገድ ነው። ከእንግዲህ ተመልሳ አትመጣም። ሕይወት እንቆቅልሽ ሆነበት ለጸጋዬ ኃይለ ማርያም።